በነገር ላይ በጣም ነው የማደንቃት።
ኧረ እባክሽ እልሻለሁ አንድ
በጣም ነው ደስ የሚለኝ።
ሳገባሽ ማለት ነው። ሰላም ነው?
ሰላም፣ እንዴት ነህ?
እንዴት ነሽ? አለሁ። ፍቅረኛዬ በጣም ነው የምታደንቅሽ።
በጣም አመሰግናለሁ።
ታዲያ ለምን አብረን አንቀላቀል?
እሺ፣ የቱ ጋር ነው ያላችሁት?
ታች ነን ያለነው።
እሺ።
እሺ፣ መሄድ እንችላለን?
አመሰግናለሁ።
እና ፍቅረኛዬ በጣም ነው የምትወድሽ። በጣም ነው የምታደንቅሽ።
አመሰግናለሁ።
አንድ ዘፈን ትጋብዥልኛለሽ?
እሺ፣ ምን የሚል?
የማዲንጎን ውሰጃት የሚለው።
ኧረ
እንደ ቀልድ 4 ዓመት ሆነን አይደል?
ደስ አይልም?
ከሚወዱት ሰው ጋር እኮ ሲኮን አይደለም 4 ዓመት 4 ቀን ራሱ ይሆን አይመስልም።
በለው በለው። አንቺ ለዚህ ንግግርሽ ምን ላድርግልሽ?
ምን ታደርግልኛለህ?
ቶሎ ቶሎ።
ዝፈንልኝ።
ዋናው እዚህ ተቀምጦ አይ ኮፒ አይከብድም። አይ አይ አይ፣ እንደዚህ እኮ ነው። አይ አይ አይ፣ ኧረ ኧረ አይሆንም።
እኔ አንተ እንድትዘፍንልኝ ፈለግኩ።
የኔ እናት እንደዚህ እያለ ነው የማይችሉ ሰዎችን በሙሉ ዘፋኝ አድርገን ቁጭ ያደረግናቸው። በይ በይ፣ አይሆንም። አይ እኔ አልዘፍንም። ልሞክር።
አዎ።
ልሞክር፣ ችግር የለም። ውሰጃት ውሰጃት። ወይኔ ዘፋኙ ቢያገኝ እንዴ ነኝ እና በቃ ያዢ ያዢ።
እንዴ ምን ሆነሽ ነው? እንዴ ችግር አለ እንዴ? እ እናት።
እናት ልሸኝሽ?
አልፈልግም። ራይድ እየጠበቅኩኝ ነው።
ምን ነው ፈርተሽ ነው እንዴ? መታወቂያ ላሳይሽ እችላለሁ።
ክለብ ውስጥ እያየሁሽ ነበር።
አመሰግናለሁ። ሰፈሬ ሩቅ።
ይህን ያህል ወዴት ቢሆን ነው?
ፊጋ ነኝ።
እንዴ ፊጋማ መንገዴ ነው። እኔም ጣፎ ነኝ። እግረ መንገዴን ጣል አድርጌሽ አልፋለሁ። ደግሞ መሽቷል። በዚህ ሰዓት ሰካራም ሊተናኮልሽ ይችላል። ግቢ ልሸኝሽ። ነይ። ምን ሆነሽ ነው? ክለብ ውስጥ እያየሁሽ ነበር።
ትንሽ ስሜታዊ ሆኜ ነበር።
Okay፣ አንዳንዴ ያጋጥማል።
በጣም ነው የሚያስጠላው። የሰው ፕሮግራም አበላሸው መሰለኝ።
አይ የተበላሸባቸው አይመስለኝም። ይረዱሻል።
አንሄድም?
እሺ። እንዴ አመሰግናለሁ አይባልም እንዴ?
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ካላስቸገርኩሽ ስልክ ተቀያይረን ሻይ ቡና ብንል።
ምን አልክ? እችን እንደ ውለታ ቆጥረሃት ነው?
No አለ አይደለ just።
አባቴ እየሄድክ መሸብ።
እማዬ አመሸሁ አይደል? በጣም ይቅርታ።
ምንም አይደል ልጄ፣ ዋናው በደህና መምጣትህ ነው። ይኸውልህ ልጄ፣ እኔ ከአንተ አሁን ምንም አልፈልግም። ሁሉን ነገር አድርገህልኛል። አንተም እንደ ወንድምህ አንዷን አምጣትና እኔም ሳልሞት አለሜልኝ።
እሺማ፣ ከዘንድሮም አያልፍም። አንዷን ይዤልሽ እመጣለሁ።
እንግዲህ ይኸውልህ የእኔን መጓጓት አይተህ ሳይሆን አንተም ልብህ የከጀላትን መልካም ጸባይ ያላትን ለነገ የምታስበዋን መምረጥ ነው ደጉ ልጄ።
እሺማ፣ ምንም አታስቢ። አብርሽ የት ሄዶ ነው?
ተኝቷል። አብርሃም፣ አብርሃም፣ አብርሽ!
አቤት።
ና ቡናው ፈልቷል።
እሺ። እንዴ አጅሬው የት አምሽተን?
ከአንድ ወዳጄ ጋር ክለብ ወጣ ብዬ ነው።
ክለብ? አሀ፣ ክለብ ሳንዱች ጋብዞ እንጂ ክለብ ክለብማ አይሆንም።
ማለት?
ማለቴ እንዴ አንተ ክለብ ገብተህ? ኧረ ኧረ አሪፍ ለውጥ ላይ ነው ማለት ነው። ልጅሽ በርትቷል፣ ጠንከር ብሏል። ክለብ።
በጣም ይቅርታ አጥፍቻለሁ።
አንቺ ትንሽ ከቆየሽ ሰዎች ሀዘን ቤት መስሏቸው ለቅሶ ሊደርሱ ይመጣሉ።
እሺ ቢያንስ ትንሽ ጊዜ ታገሰኝ፣ ክሊፔን እንኳን እስክጨርስ።
ውጭልኝ ሴትዮ፣ ይሄ የኔ ውሳኔ አይደለም የሴኑስም ጭምር ነው።
ምን ፈለክ?
አይ ድንገት ስላየሁሽ ነው።
ሰውዬ እየተከታተልከኝ ነው እንዴ? ይኸውልህ መኪና ውስጥ ስለገባሁኝ እንዲጸጽተኝ አታርገኝ እሺ።
እህት ይቅርታ፣ የተግባባን አልመሰለኝም። አንቺ እንዳሰብሽው አይደለም። እኔ ለስራ ነው የፈለግኩሽ።
ለምን አይነት ስራ?
ብሩክ እባላለሁ። ከአሜሪካ ነው የመጣሁት።
ሰሞኑን ወንድሜ ቀለበት ስለሚያደርግ surprise ላደርገው ፈልጌ ነው። እዛ ላይ ደግሞ አንቺ እንድትዘፍኝልኝ ፈልጌ ነው።
ለመቼ ነው የፈለግከው?
ለጊዜው ቀኑን አልወሰንም፣ ግን አለ አይደለ አንዳንድ ነገር ከአንቺ ጋር ላወራ ፈልጌ ነው ስለ ክፍያው ምናምን። Contact ሽን መያዝ እችላለሁ?
Hello።
Hello አርቲስት።
አይ አትሊስት።
እንዴ ለምን እንደዚህ ያልሽ?
ላልሆን ስለምችል። ማን ልበል?
ብሩክ ነኛ።
ብሩክ ብሩክ፣ አላወኩም።
ባለፈው የሸኘሁሽ ልጅ።
አወኩ። እና ምን ልታዘዝ?
አይ የምትሰሪበት ቦታ መጥቼ አጣሁሽ።
ስራ አቁሜያለሁኝ።
ለምን?
ተባረርኩ።
ኦ በባለፈው ጉዳይ ነው?
አዎ።
አዎ በጣም ያሳዝናል። እኔማ ባለፈው የምትሰሪበት ቤት መስለሽኝ ትራንስፖርት ካጣሽ በዛው ልሸኝሽ ብዬ ነበር።
አይ ወንዶች፣ በቃ አጋጣሚውን ካገኛችሁ እንደ ወንዝ መሄድ ነው አይደል? ስልኬን ሰበብ አድርገህ የተቀበልከኝ ለዚሁ ነው?
ማለት አልገባኝም።
ትርጉሙን መዝገበ ቃላት ላይ ፈልገው።
No፣ በሌላ ነገር አስበሽ ከሆነ ተሳስተሻል። እኔ የተጎዳሽ መስለሽኝ treat ላደርግሽ ነበር።
አመሰግናለሁ። ምንም አልፈልግም።
እሺ ተገናኝተን ቁርስ ብጋብዝሽ ደስ ይለኛል።
ከዛን ደካማ ጎኔን ታጠናና ልትጎዳኝ።
አረ እንደሱ አይደለም። ምንድን ነው ክፉ ክፉን የምታስቢው?
እሺ ነገ እደውልልሃለሁ።
እሺ። ምን እያደረግኩ ነው ብሩክ? ምን እያረክ ነው?
ስለ ቁርሱ አመሰግናለሁ።
ጸባይሽ እየታየ ደግሞ ሌላ ነገር ትጋብዣለሽ።
ኧረ እባክህ። ወይኔ ጉዴ፣ ቀኑ ደረሰ እንዴ?
ምነው ችግር አለ እንዴ?
ጭራሽ አታነሳም።
Hello ናባይ።
አንቺ ማረቢ ጭራሽ ገንዘቤንም ከለከልሽ ማለት ነው?
አይደለም እኮ ሳንቲም ስላልሞላልኝ ነው። በጣም ይቅርታ።
አንቺ መቼም አይሞላልሽም። ከአሁን በኋላ እኔ ጋር ዘፈን አለመለሽ እንዳትመጪ እሺ?
እንደሱ እኮ አይደለም። ይኸውልህ ከስራ ተባርሬያለሁ። ለዛ ነው ሰሞኑን ከፍላለሁኝ።
እሱን አይመለከተኝም። አንቺ ሁሌ ችግር ነው የምታወሪው።
Hello hello።
ምንድን ነው? ማን ነው?
ከአቀናባሪው ጋር ተጣላሁ።
ማን ነው እሱ?
ነብዩ ነው፣ ክራር ስቱዲዮ። ወይኔ እፎይታ። ይቅርታ፣ ምን ላይ ነበርን?
እና እንዴት ነሽ?
ደህና ነኝ።
ውይ ስልኬ ለካ ካርድ የለውም። እማዬ ጋር ልደውል ፈልጌ ካርድ የለውም ስልኬ። ካርድ አለ? ስላክ።
ክፈልልኝ ብሎ ነው የከፈልከው?
ምኑን?
እንዳትዋሸኝ፣ እሱ አልነገረኝም። ከስልኬ ላይ ካርድ ልውሰድ ብለህ ነው አይደለ ቁጥሩን የወሰድከው?
እኔ በጣም ብዙ ጭንቀቶች አሳልፌያለሁ እና ሰዎች ሲጨነቁ ማየት ደስ አይለኝም። ምነው አጠፋው እንዴ?
አይ አረ እንደዛ አይደለም፣ ዝም ብዬ ነው። ጥሩ ጓደኛሞች እንደምንሆን ተስፋ አደርጋለሁ። ብቻ አደራህን ብሩኬ፣ ሌላ አጀንዳ ይዘህ እንዳትመጣ።
አረ በፍጹም፣ ንጹህና ጥሩ ጓደኞች እንሆናለን።
እርግጠኛ ነህ?
Yeah, I am sure። አብርሽ፣ እንዴት ብዬ ልንገርህ? ምኗ እንደ ሳበኝ አላውቅም፣ ብቻ ደስ ትለኛለች ሳያት።
እንዲህ አንተ የዚህን ያህል?
አዎ፣ ግን ቃሌን ማክበር አለብኝ።
እንዴ ይህ ምን ቃል?
Normal ጓደኞች እንድንሆን ነው የምትፈልገው።
እባክህ በጣም አርደኛ ነኝ የምትል ሴት ሁሉም እንደዚህ አይነት mood ነው የሚያራምዱት።
አይ አይ፣ የእሷ እንደዛ አይደለም አብርሽ። ባለፈው life ዋ በጣም ተጎድታለች።
ቆይ አንተ ልጅ እቺ ልጅ የት ነው ያገኛት?
ቤተክርስቲያን ያገኘኋት። ብታይ ታሳዝናለች፣ እያለቀሰች ነበር።
አይ ቀስ እያለች እንድትወድ እናደርጋለን። ግን ይኸውልህ አንድ ነገር ልንገር፣ ሴት ልጅ ፍቅር የሚይዛት ጆሮዋ ላይ ነው። እሺ? እና የሚያዳምጣት ወንድም ትፈልጋለች። አንተም ጆሮ ስጣት።
እሺ አብርሽ፣ ሌላስ?
ይኸውልህ ሌላ ደግሞ ምን ታደርጋለህ መሰለህ? ይሄ እናንተ ዲያስፖሮች የሆነ አመት ላይ የሆነ stuck ያደረጋችሁት ነገር አለ። ይሄ ግግም ያለ ምናምን ጥያቄ እንዳትጠይቃት እሺ?
እሺ አሁን ነገ ላገኛት ነው ማለት። እሺ ምን ልበላት? ምን ላድርግ?
ጥሩ፣ ይኸውልህ ነገ ስታገኛት ምን ትላታለህ መሰለህ? በጣም ደብሮኛል፣ የሆነ ቦታ እንሂድ ትላታለህ። ከዛ እራሷ የምትፈልግበት ቦታ ይዛ ትሄዳለች። ያኔ አንተ ምንም ነገር ሳትጠይቃት ሁሉ ነገር ትነግርሃለች። ምክንያቱም ሴት ነች።
እንዴት ነህ ብሩኬ? ብሩኬ፣ ምን ነው ስሜት ተቀያየረ?
አይ ደንግጬ ነው። ሴት ልጅ ስማኝ አታውቅም።
ይሄ ደግሞ አዲሱ የጠበሳ style ነው።
በእውነት አይደለም። እቴትዬ ትሙት።
እና ለምንድን ነበር የፈለግከኝ?
በቃ ደብሮኛል፣ የሆነ ቦታ ይዘሽኝ ሂጂ።
ግን እኔ አሁን ወጣቶች የሚዝናኑበት ቦታ ምናምን አይመቸኝም። የጫጫታ ምናምን የበዛበት ቦታ ደስ አይለኝም።
ብቻ አንቺ ደስ ያለሽ ቦታ፣ የሚመችሽ ቦታ፣ ቤተክርስቲያንም ሊሆን ይችላል። ብቻ አንቺ ደስ የሚልሽ ቦታ ይዘሽኝ ሂጂ።
እሺ እንደዛ ከሆነ በቃ አንድ ቦታ አለ፣ እዛ እንሂድ።
ቦታው በጣም ነው ደስ የሚለው።
አዎ የኔ ግዛት ነው።
ብዙ ጊዜ ትመጫለሽ ማለት ነው?
ትዝታዎቼን ለማስታወስ እና አንዳንድ ነገሮችን ላለመርሳት።
Okay፣ በጣም ደስ ይላል። ግን እኮ flashback ጥሩ አይደለም። የኋላን ማሰብ የሰውን ልጅ ተስፋ ያጨልማል።
ኧረ እባክህ የኋላው ከሌለ የለም የፊቱ ሲባል አልሰማህ?
አይ እሱ ታሪክ ላይ ነው፣ life ላይ አይሰራም።
ቆይ ትዝታ ማለት ላንተ ምን ማለት ነው?
ለእኔ ትዝታ ማለት ያለፈውን ጥሩ ጊዜ እያሰቡ መደሰት፣ መጥፎውን ጊዜ እያሰቡ ደግሞ መጸጸት ማለት ነው ለእኔ።
ለእኔ ግን ያሳለፍኩት ሀዘንም ሆነ ደስታን እያሰብኩኝ ከራሴ ጋር በመነጋገር የተሳሳትኩት ነገር ካለ ላለመድገም ቃል መግባት ነው።
ቃል መግባት ማለት? ቆይ ለምሳሌ አንቺ ምን አይነት ቃል ትገቢያለሽ?
ወንድ የተባለ ፍጥሩን ድጋሚ አምኖ ፍቅር ውስጥ ላለመግባት። በህይወቴ ውስጥ ወንድ እንኳን ቢመጣ ስሜቴን በማሸነፍ እፎይታ ልክ አይደለሽም ማለት።
ከበፊት ፍቅረኛሽ ጋር ብዙ ጊዜ ትመጡ ነበር ማለት ነው?
አዎ፣ ብዙ ጊዜ ደስ ሲለን እዚህ እንመጣ ነበር።
እና በምን ተለያያችሁ?
እኔም እሱን አላውቅም። ማወቅ ህልሜ ነው። በቃ ርዕስ እንቀይር በእናትህ።
እሺ እሺ።
አያረ ከእያንዳንዱ ከተጎዱ ሴቶች ጀርባ አንዳንድ ወንድ አለ ማለት ነው።
ብታይ በጣም ነው የምታሳዝነው። ውስጧ ተሰብሯል።
ይኸውልህ ከቀድሞ ፍቅረኛዋ ጋር የምትሄድበት ቦታ ይዛ ሄደች ማለት የቀድሞ ፍቅረኛዋን የሚተካላት ሰው ትፈልጋለች ማለት እኮ ነው።
አይ እንደዛ አይመስለኝም። እኔ ጠይቂያት ነው የነገረች።
አንተ ከኔ ታውቃለህ? ምን አይነት ነው? ይኸውልህ ሴቶች የሚናገሩትን አይደለም ማየት ያለብህ፣ የሚያደርጉትን። እንደውም ከዚህ በኋላ እኔ የማደርግን ብቻ ነው የምታደርገው። እ
እሺ ምን ላድርግ?
ምን ታደርጋለህ መሰለህ? ነገ ይዛ ሄደሽ ቦታ ትሄዳለህ። ተደብቀህ ስልክ ትደውልላታለህ እንዳታይ። እሺ ይሄን ታደርጋለህ። አሁን ግባና ተኛ። ሂድ አልኩህ እኮ አንተ።
እሺ።
ምንድን ነው?
ወይን።
አልገባኝም። ለማን ነው? ወይስ ፍቅረኛ ልታስተዋውቀኝ ነው?
ወይንን ፍቅረኛሞች ብቻ ነው የሚጠጡት ያለው ማን ነው? ይኸውልሽ ሁሉን ነገር ህግና ስርዓት ያወጣው ማህበረሰቡ ነው። Best ጓደኞችም እኮ ወይን ይጠጣሉ አይደል እንዴ?
እኛም እኮ የማህበረሰቡ አንድ አካል ነን።
ኧረ ኧረ እኔ አንቺን በክርክር አልችልሽም። እኔ ከወይን ውጪ ስለማልጠጣ ነው። ቢራ ከፈለግሽ መኪና ውስጥ አለ ይዘሽ ነይ።
እኔ የምልህ ሰሞኑን ወንድምህ ምነው ወጣ ወጣ ማለት አበዛ?
ኧረ እማዬ የሆነች ቺካ ብስሏል መሰለኝ ወጣ ገባ ተፍ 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 እያለልሽ።
የኔ ብሩክ?
አዎ እማዬ፣ ይኸው እኔንም ቢሆን ይዞኝ ይወጣል፣ ያዝናናኛል፣ ክለብ ለክለብ ይዞኝ ይዞራል ስል ምንም ይብላኝለት ለእሱ። እኔስ ሚስቴ እየመጣች ነው ከእሷ ጋር ፈታ እላለሁ።
እሰይ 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 እመቤቴ!
ኧረ እንዴ የእሷን እኮ አላወቀም። እሱ ብቻ እኮ ነው የሚወዳት።
ይሁና እንኳን የልጅ አይነ ጥላው ተገለጠለት። እሰይ።
ስለ ወደፊት ምን ታስቢያለሽ? ማለቴ ምን ቢኖርሽ ደስ ይልሻል?
ምንም።
ማለት ስለ ወደፊት አስበሽ አታውቂም?
አሁን ላይ ምንም ነገር አላስብም። የዛሬ መኖር ብቻ ነው የምፈልገው። ምክንያቱም ከዚህ በፊት ብዙ ነገሮችን አስቤ ሜዳ ላይ ቀርቻለሁኝ።
ቢሆንም ፈጣሪ እኮ አንድ ቀን ያሳካልናል።
እኮ በዕጣ ፋንታዬ መሰረት ስለምኖር አላስበውም።
ግን እኮ መልካም ነገር አስብ፣ ጥሩ ነገር ይገጥምሃል አይደል የሚለው መጽሐፉ?
እንደ መጽሐፉ ከሆነማ ከባድ ነው። እኛ እኮ ኃጢአተኞች ነን።
ከነ ኃጢአታችን ቢሆን ከፈጣሪ መራቅ የለብንም።
እሺ ዲያቆን ብሩክ፣ ምን መስማት ፈልገህ ነው እንደዚህ ልቤን ዝቅ የምታደርገኝ?
እውነት ለመናገር ስለ አንቺ አብዝቼ እጨነቃለሁ። አለ አይደለ ልክ እንደ ጓደኛሞች ከጎንሽ ሆኜ ባግዝሽ የሚያስጨንቅሽና ልብሽን የሰበረውን ነገር ባቅ ደስ ይለኛል።
የተዋወቅነው እኔ ስዘፍን ነበር። እሱ ደንበኛችን ስለነበረ ደጋግሞ ይመጣ ነበር። ከዛ አንድ ቀን ካፌ ተገናኘን። በአይን እንተዋወቅ ስለነበረ ሰላም ተባባልንና እኔ ያለሁበት ወንበር ጋር መጥቶ ተቀመጠ። ከዛ በኋላ ተቀራረብን። አንዳንድ ምክሮችን ይመክረኝ ነበር። ከዛ በጣም ተቀራረብን፣ ጓደኛሞች ሆንን። ከዛም አልፎ የጦፈ ፍቅር ውስጥ ገባን።
ስሚ፣ ምን እንደማስብ ታውቂያለሽ? ልክ የአንቺ አልበም ይወጣና አንቺ መድረክ ላይ ሆነሽ ምናምን ስትይ እኔ ደግሞ ህዝቡ መሀል ቆሜ ህዝቡ ምናምን እያልኩ በስመ አብ ኮንሰርትሽ ላይ
እኔ ደግሞ ይህ ዘፈን መታሰቢያነቱ ለውድ ባለቤቴ እያልኩ አንተን አንተን እያየሁኝ ስዘፍን
እኔ ደግሞ ወይኔ አይገርም። ግን አንድ ቀን ግን ይሆናል ይሆናል፣ ምን አለበኝ ይሆናል። እሺ።
እኔም ከሱ ውጭ ወንድ አላውቅም ነበር። ክብሬን አሳልፌ የሰጠሁት።
በቃ ዛሬ እኔ ደስታዬ ነው። በቃ ያ ጠጪልኝ ቀስ እያልሽ፣ እኔ አንቺን ተሸክሜ የትም አልሄድም። ጠጪ።
እየጠጣሁ ነው።
እኮ ጠጫ። ቀስ፣ ብር የለኝም። ቀስ።
የኔ ውድ።
ወይዬ።
ስለኔና ስለአንተ ወደፊት ምን ታስባለህ?
ስለኔና ስለ አንቺ እንዴ ምን አስባለሁ? በቃ እኔና አንቺ በስኬት ላይ ስኬት ተደራርበሽ ተጎናጽፈሽ አንቺ ማለት ነው ተጎናጽፈሽ ተጋብተን ትልቅዬ ትልቅዬ ቤት ሰርተን የልጅ ልጅ የልጅ ልጅ አይተን እንደዚህ አርጅተን ምናምን ሄደን እኔና አንቺ ቤተክርስቲያን ቆርበን በቃ የልጅ ልጅ አይተን በቃ ቆርበን በቃ መኖር።
በቃ።
እንዴ ከዚህ የበለጠ ምን ጸጋ አለ?
አንዳችን ቀድመን ሞተን አንዳችን በአንዳችን ሞት እንዳንጎዳ ሁለታችንም በአንድ ቀን
ወይኔ ይሄ ወይኑ ነው ወይኑ ነው። ያዥ ያዥ ያዥ።
ይህን የመሰለ ፍቅርና ተስፋ ነው በአንድ ቀን ያጣሁት። ከዛ በኋላ ራሴ መሆን አቅቶኝ ነበር። በስንት መከራ ነው ወደ ራሴ የተመለስኩት።
በጣም ያሳዝናል። እና በምን ተለያያችሁ?
እኔም አላቅም። ብጣሽ ወረቀት ነው ጥሎልኝ ሄደው።
ምን ይላል ወረቀቱ?
ከዚህ በኋላ እንዳትፈልጊኝ፣ እኔ ለአንቺ የምሆን ሰው አይደለሁም። ሁሉም የኔ ጥፋት ነው፣ የአንቺ ጥፋት አይደለም ምናምን የሚል ነው።
እና ቤቱን አታውቂውም ነበር?
የድሮ ቤታቸውን ነው የማውቀው። ልንለያይ አካባቢ ቤት ቀይረው ነበር።
እና ለምን አልፈለግሽውም?
አለ የተባለበት ቦታ ሁሉ ከጠዋት እስከ ማታ ፈልጌዋለሁ።
በጣም ይገርማል። ለማንኛውም ሁሉም ነገር ለበጎ ነው። እሺ፣ ግን ከመለያየታችሁ በፊት ምንም አይነት ፍንጭ ምናምን አላየሽም ነበር? ማለቴ ከሌላ ሴቶች ጋር?
የሆነ ሰዓት ብቻ።
የእኔ ፍቅር፣
ወይ።
አንድ ጥያቄ ልጠይቅሽ።
ከባድ ካልሆነ ጠይቀኝ።
እኔና አንቺ ብንለያይስ?
ምን አይነት ጥያቄ ነው? ኧረ የሰይጣን ጆሮ ይደፈን። ሁለተኛ እንደዚህ አይነት ጥያቄ እንዳትጠይቀኝ።
ቁም ነገር። አንዳንዴ ከነገሮች ባሻገር ያሉትን ነገሮች ማየት ጥሩ። ምናልባት ቢሆን።
ቢሆንም ሰው የአፉን ፍሬ ይበላል ነው የሚባለው።
እኔና አንቺ እኮ አንለያይ፣ እንደማንለያይ እርግጠኛ ነኝ። ግን ቢሆን ነው እያልኩሽ ያለሁት።
እሱን ፈጣሪ ነው የሚያውቀው። ግን ሁለታችንም በጣም የምንጎዳ ይመስለኛል።
አዎ፣ ፈጣሪ ነው የሚያውቀው።
ለካ እሱ ስለ መለያየት እያሰበ ነበር።
አሁን ብታገኘው ምን ታደርጊያለሽ?
ለምን እንደተወኝ ብቻ ጠይቋለሁ።
ሌላስ? ፍቅር የለብሽም?
እኔ እንጃ። አልኮል መጠጣት እፈልጋለሁ። በቃ እንሂድ። እንዴ አንተ ተነስ!
ምንድን ነው?
ምን እየሰራ ነው እዚህ?
አዎ ማታ አልኮል መጠጣት እፈልጋለሁ ብለሽ ብዙ ቦታ ከዞርም በኋላ መሸ። ከዛ ልሄድ ስል ሰዓቱ ሄዷል። ከዚህ በኋላ እንዴት ሄዳለህ ብለሽ እዚህ ይዘሽኝ መጣሽ።
እና ብልህስ ሰክሬ ነዋ አልፈልግም እሄዳለሁ አትለኝም ነበር?
እሺ እሺ፣ በቃ በቃ ይቅርታ።
ድሮውንም እናንተ ፊት ሲሰጣችሁ ይኸው ነው። አሁን ከቤቴ ለቀህ ውጣልኝ።
በጣም ነው የማመሰግነው። እኔ እኮ የተግባባ መስሎኝ ነው። ለካ አሁንም አንቺ አታምኚኝም።
አዎ አላምናችሁም። ሁላችሁም ወንዶች አንድ አይነቶች ናችሁ፣ ውሾች ናችሁ። እሺ ውጣልኝ አሁን ከቤቴ።
እማዬ።
ምን ነው ብሩክ፣ አደርኩም አይባልም?
በጣም ይቅርታ።
የት አድረህ ነው?
ከጓደኞቼ ጋር።
አረ ነው።
አብርሽ የት ሄዶ ነው?
ኤደን ዛሬ ነው የምትመጣው። እሷን ሊቀበል ሄዷል።
አዎ ቅዳሜ እንደምትበር ነግራኝ ነበር እኮ ረሳሁት።
አዎ ትረሳዋለህ። አሁን ደክሞሃል፣ ግባና ተኛ። ሲመጡ ቀሰቅስሃለሁ እኔ።
እሺማ በቃ ቻው።
እማዬ መጣን መጣን መጣን። ነይ ግቢ ማለት።
እንዴት ነሽማ? ደህና ነሽ ወይ? ድዬ ደህና ነሽ? እንደምን ነሽ? ደህና ነሽ? ደህና ነኝማ።
ብሩክስ?
ብሩክ መጥቷል። እናንተ እስክትመጡ ድረስ ትንሽ አረፍ ልበል ብሎ ነው።
አዎ ይረፍ
ጉዞ ሰላም መጣሽ?
ደህና ነኝ ማሚዬ። ሰላም ናችሁ አይደል?
ደህና ነን። መንገዱ ሁሉ ሰላም ነው።
ሰላም ነው፣ እግዚአብሔር ይመስገን።
ተመስገን።
አማረባት አይደል?
በጣም በጣም።
እንዴ ቆይ ቆይ ቆይ፣
ኤዱ welcome welcome፣ እንኳን ደህና መጣሽ። አንቺ እንዴት ነሽ? ቁጭ በይ ቁጭ በይ እስቲ ቁጭ በይ።
በዚች አጭር ጊዜ እንደዚህ
እንዴት ነሽ? አረ እንኳን መጣሽልኝ። እንዴ እሱ እንደሆነ ሰውን ይዞ ዞር ዞር አያደርግ።
ባሌ ናፈቀኝ እኮ።
በሉ ተጫወቱ። ቁርስ ይዤ ልምጣ ነው።
እሺ። ስማ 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 ስማ፣ ብር አምባር ሰበረልህ እንዴት ነው?
እባክህ እንደምታስበው አይደለም። ተጣልተን ተለያየን።
Something የሆነ የደበቃችሁኝ ነገር አለ። ምንድን ነው ንገሩኝ።
ቆይ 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 ቆይ፣ አንተ ስታገኝ በቃ ተጣላት።
ብሩክ የጠበሰ።
Wow ደስ ይላል። ብሩኬ ሰርጋችንን አንድ ላይ ልናደርገው ነው።
ኧረ ይሄ ዝም ብሎ ነው የሚያወራው። እባክሽ መላምቱን እንዴ። ባይሆን እንዴት ነበር ጉዞ?
በጣም ደስ ይል ነበር።
እውነት? አረ እንኳን መጣሽልኝ እንዴ። ሰው ይዞ ይወጣ ስልሽ እንዴ።
አካበዳችሁ። በአንድ ወር ጊዜ እንዴ፣ አንድ ወር ተለያየ ብላችሁ።
ማሚ ምን ላግዝሽ?
አይ ምን ታግዙኛላችሁ? እናንተ ታጠቡና ቁጭ በሉ። እኔ አበባሽን እዛች ጋር አድርጊያት። እሺ እስኪ ቁጭ በሉ።
አቤት ይሄ ቀይ ወጥ፣ አቤት ስጋው ማሚ። እሺ እንዴ ንገረና።
ምን ልንገርህ?
እንዴ ስለማታው ነው።
በቃ ቆንጆ ጊዜ ነበረ።
እሺ።
እሺ፣ ከዛስ?
በጣም ስናወራ ስንጫወት አመሸን።
እሺ።
ከዛ እሷ ቤት አደርን። ከዛ ጠዋት ተጣላ።
ምንም ሳታረጉ?
ሰውዬ አጨቅጭቀኝ ልዝናናበት በእናትህ።
ቤት በቃ ተው። አይ ብሩኬ።
ወይኔ ወይኔ ወይኔ። እሺ ቆይ ቆይ ቆይ፣ እኔ አንድ ጥያቄ ልጠይቃችሁ። ቆይ በዲያስፖራ ተከብቤ ቢራ ልጠጣ?
ኧረ አሁን ውጣና ፈታ እንበል በቃ።
ና በለው ሂሳብ በእናትህ። ይቺን እንኳን እኔ ልክፈል፣ ይቺን እንኳን እኔ ልክፈል። ና በእናትህ ና።
ቆይ አሁን ምን እየሰራሽ ነው? ልክ ነሽ። ብሩክን እንዴት አየሹ? ሲያዩት የዋህ ይመስላል። ዝም ብዬ ሳየው ከአብርሃም በኋላ ከመጡት ወንዶች የተለየ ይመስለኛል። እሱን አንቺ እንዴት አወቅሽ? አይተሽዋል? በሙሉ አይኑ እንኳን አይቶሽ አያውቅም። በዛ ላይ ድንግል ነው። አትሸውጂ። ቲያትር እየሰራብሽስ ቢሆን? ትንሽ ጊዜ አይቼ ተወዋለሁኝ። በዛ ላይ ባለውለታዬ ነው። በሱ ምክንያት አንድ single አለኝ። ስለ ስሜቱና background ኡን ስለ ቤተሰቦቹ ቀድመሽ እወቂ። አታስቢ፣ በድጋሚ አልሸወድም።
አቤት።
ተቀመጥ ብሩኬ።
የት ነሽ?
እንዴ በዚህ ሰዓት የት እሆናለሁ? ቤት ነኛ።
አይ ማለት ተቀመጥ ስትይኝ እኮ ነው።
አኮረፍከኝ እንዴ? ጠፋ።
ያው እውነት ለመናገር አስከፍተሽኛል።
እሺ ክሳለሁኝ። ነገ አንተ ደስ የሚል ቦታ ምሳ እንብላ።
እሺ ደስ ይለኛል።
እሺ ቻው።
እሺ ቻው። ሄሎ።
ሄሎ ብሩኬ፣ ኤዲን የሆነ ቦታ ይዣት ልሄድ ፈልጌ መኪና ፈልጌ ነበር።
ምንም ችግር የለውም፣ ና ውሰድ።
በቃ መጣሁ መጣሁ። እንሂድ።
ወንድሜ እኮ ነው መኪና ፈልጎ። ዛሬ ምንድን ነው የማሽኮርመም ቀን ነው እንዴ?
ብሩኬ ለምንድን ነው እኔን መቅረብ የፈለግከው?
እውነት ለመናገር ከዛ አጋጣሚ በኋላ ልቤ ያስብሻል።
ይሄ ብቻ ነው ስሜቱ?
እኔ እንጃ ስሜት አለኝ መሰለኝ። ሳልወድሽ አልቀረውም። ስለ አንቺ ሳስብ ልቤን ደስ ይለዋል። ለዛውም ለወንድሜ ስነግረው ወዳታል አለኝ። እስቲ ቆይ አንቺን ልጠይቅሽ፣ ምን አይነት ስሜት ነው የሚሰማኝ?
እንዴ አንተ ስለሚሰማ ስሜት እኔን ነው የምጠይቀኝ? ቶ ገብቶኛል።
ለእኔ ግን ትንሽ ጊዜ ያስፈልገኛል።
ደስ ያለሽን ሳምንት፣ ወር፣ አመት የፈለግሽውን ጊዜ ደስ ያለሽ።
እሺ።
ብሩኬ።
አብርሽ፣ ጥሩ ሰዓት ነው የመጣው። ለዛውም ሰው አስታውቃለሁ ነው።
አረ አረ፣ እዛ ሄደን እየጠበቀች ነው። ቁልፍ ስጠኝ።
ይሻላል።
አዎ። እና ጭጭ ነው በቃ።
በቃ እደውልልሃለሁ።
ይሄን ፓስታ እንጀራ ትከኳለህ።
እማዬ ላገባ ነው። እምወዳት ልጅ እሺ አለችኝ። እኔስ ላገባ ነው። እኔስ ላገባ ነው። እኔስ ላገባ ነው። ማሚዬ በጣም ደስ ብሎኛል።
ብሩክ፣ ምን እያሰብክ ነው?
እንዴት ብዬ ልንገርሽ? እናቴ እንዴት እንደተደሰተች ብታይ።
ለምን?
ያልነገርኩሽ ነገር አለ። ለእናቴ እኮ እንደ ቀልድ ፍቅረኛ እንዲያስኩ ነገርኳት። ብታይ እንዴት እንደተደሰተች፣ ፊቷ ላይ 10 ዓመት ሲጨምር አየሁ። እናቴ ለእኔ ስትል በጣም ትጨነቅ ነበር። አዲስ ነገር እንድሞክር በጣም ትፈልጋለች። በተለይ ከሴት ጋር ባለኝ ግንኙነት ሴቶችን እንድቀርብ ትፈልግ ነበር። እፉዬ፣ ለመጀመሪያ ጊዜ የቀረብኩት አንቺን ነው። እባክሽ እንዳትጎጂ። በላይፋችን ምንም ነገር ቢፈጠር ንገሪኝ፣ አትደብቂ። ከልቤ ነው የወደድኩሽ። ለአንቺም ደግሞ ካለፈው ጨለማ ህይወት ወጥተሽ ወደ አዲሱ የፍቅር ህይወት አብረን እንጓዝ። አትፍሪ፣ አትፍሪ። እኔ ጋር ስጋዊ ፍላጎት የለም፣ የነፍስ ጥሪ ነው። ውዴ፣ ካላስቸገርኩሽ እማዬን ባስተዋውቅሽ ደስ ይለኛል።
አንተ ያመሃል እንዴ? ምን ብለህ ነው የምታስተዋውቀኝ?
ፍቅረኛዋ ነኝ ብለሽ።
ይህ በእናትህ ደረቅ።
አመሰግናለሁ። ያው ወንድሜም ከእጮኛው ጋር መኖሩ አይቀርም።
ጠቅላይ ሚኒስቴሩ ሳጠረችው። በል በቃ ቻው።
ዙር እስኪ ወደ
እማ እንግዲህ ልቤን ያሸፈተችው ያልኳችሁ እሷ ነች። ተታወቂያት፣ እናቴ ነች።
ነይማ ነይ።
ተዋውቂያት እማ።
ነይ እንጂ እማዬ ነይ። እሰይ ተመስገን፣ ክብሩ ይስፋ ፈጣሪ።
ኤደን እባላለሁ፣ የአብርሃም እጮኛ ነኝ። እንኳን ደህና መጣሽ።
የወንድሜ ባለቤት ነች። እሱ ደግሞ አብርሃም። አብርሃም ሰላም በላት።
አብርሃም እባላለሁ፣ የብሩኬ ወንድም ነኝ።
እፎይታ።
ነይ ቁጭ በይማ።
እማ ቆየን እንዴ?
አይ ደህና መጣችሁ።
ይኸውልሽ እንግዲህ እኛ ጋር እንደዚህ በጋራ ነው የሚበላው፣ ለብቻ የሚባል ነገር የለም። እንዴት ነው? ቆንጆ ነው አይደል? ቢ ይበላሽ።
ብላ እንጂ።
እንዴት ተዋወቃችሁ?
ይገርማል። የሚናፈቱ በጣም ወሬም እንዴት ነው እንግዲህ እረፍት በደንብ እያዝናናሃት ነው?
ምን የድብርታ።
አሁንማ እኔም ሰው አግኝቻለሁ። ብቻዬን አይደለሁም። ጥላዬን ብትሄድም
መቼም ልትበቀኝ አይደለም አይደል የመጣሽው?
ሰው ሁሉ እንዳንተ አውሬ ይመስልሃል?
ቆይ የተገናኛችሁ ማለት ይሄ እንዴት ተዋወቃችሁ?
እሱን ወንድምህን ብትጠይቀው አይሻልም?
Babe, ምነው ቆየ?
እንትን ይሄ ወጡ አለቃለኝ፣ ለዛ ነው መጣሁ።
ቆየ እኮ በጣም።
በጣም ደስ ስለ ሁሉም ነገር በጣም አመሰግናለሁ። እማዬ እንደ ዛሬ ደስተኛ ሆና አይቻት አላውቅም።
ምንም አይደለም።
ቤተሰቦቼ እንዴት አየሻቸው?
አሪፍ ናቸው። ጥሩ ቤተሰብ ነው ያለ።
አመሰግናለሁ። በቃ ግቢ፣ እማዬ እኔንም ስለምጠብቀኝ ልሂድ። እፎይ፣ አፈቅርሻለሁ። ሁሌም ከጎንሽ መሆን እፈልጋለሁ። ምነው ብቻህን? ኤደንስ?
አክስቷ ጋር ሄዳ ነው።
ለምን አብረሃት አልሄድክም?
አይ እኔ ሌላ ቀን እሄዳለሁ።
እፎይታን እንዴት አየሃት?
አምሮባታል።
ታውቃታለህ እንዴ?
አይ ቆንጆ ናት ለማለት ነው።
አዎ በጣም ባህሪዋስ ብትል እማዬ ራሱ በጣም ነው የወደደቻት።
አንተም ወደሃታል አይደል?
አዎ ልቤ በማይክሮ ሰከንዱ 70 ጊዜ ሲመታ 70ውንም ጊዜ እሷን ነው የማስበው።
ለምን ዘፋኝ መሆኗን አልነገርከኝ?
ታውቃታለህ እንዴ?
አዎ ክለብ ስትሰራ አውቃታለሁ።
አዎ መጀመሪያ እንዳየኋት ስለወደድኳት ድንገት ብነግርህ ታጣጥልብኛለህ ብዬ ፈርቼ እኮ ነው።
እማዬ እየጠበቀች ነው። እራት ቀርቧል መሰለኝ።
ምን ሆናል?
ስልክ ስደውልላት አታነሳም። መልሼም ስሞክርላት ስልኳ ዝግ ነው። ምን ሆና ይሆን በእናት?
ምን ትሆናለች? ሸኝታታል እንዴ የመጣው?
አዎ እሱማ ሸኝቻት ነው የመጣው። ስትገባም አይቻታለሁ።
በቃ ወይ እንቅልፏን ተኝታ ይሆናል ወይ ደክሟት ሊሆን ይችላል። ስለዚህ አንተ ግባና ተኛ።
አይ አልተኛም። ሄጄ ልያት እንዴ?
አንተ ያማሃል እንዴ? ምን ትሆናለች? ምንም አትሆንም አልኩህ አይደል? በቃ ነገ ሲነጋ ጠዋት ትደውልላለች። አሁን ግባና ተኛ። አገኛት?
አላገኘኋት። በሯ ላይ ለ4 ሰዓታት ነው የተቀመጥኩት።
እሺ አሁን የት ሄደች ይባላል?
ወይ ደግሞ ለፖሊስ እናመልክት እንዴ?
ማናችሁ ብንባል ማንን ልንል
እኮ? እሺ አብረሽ፣ እኔ ምን ላድርግ? ጨነቀኝ እኮ።
አትጨነቅ፣ በቃ መፍትሄ እኔ ጋ አይጠፋም።
ምን ፈልገህ መጣ?
እባክሽ ተረጋግተን አንዴ እናውራ።
ምንድን ነው የምናወራው? እኔ እናንተ ምንም የምናወራው ነገር የለንም። እሺ ቆይ ከኔ ምንድን ነው የምፈልገው አንተ?
እኮ እሱን ነገር እኮ ነው ልንገርሽ የምልሽ። ሁሉም ነገር የሆነው በአጋጣሚ ነው እያልኩሽ።
አረ በአጋጣሚ ነው የሆነው? ስንት ዓመት በአንተ ምክንያት እንደተሰቃየሁ ታውቃለህ?
አውቃለሁ፣ ግን ሁሉንም ነገር ልንገርሽ ነው እኮ እያልኩሽ ያለሁት።
ይኸውልህ እኔ አሁን ማወቅ የምፈልገው አንድ ነገር ብቻ ነው፣ ለምን ትተኸኝ እንደሄድክ።
እሺ ሁሉንም ነገር ቦታችን ላይ አይደል ልንገርሽ።
እሺ ንገረኝ።
እኔና አንቺ አብረን በነበርን ሰዓት ብዙ ፈተና ነበረብን። አባቴ የቤታችንን ካርታ ይዞ ከባንክ ቤት ብድር ተበደረ። በተበደረውም ብድር መኪና ገዝቶ መስራት ጀመረ። አባቴ ግን ከፍተኛ የቁማር ሱስ ስለነበረበት መኪናውን አስይዞ ቁማር ተጫውቶ ተበላ። አባቴም ጭንቀቱ ሲበዛበት ራሱን አጠፋ። ባንክ ቤቱም እናቴን ከሷት ፍርድ ቤት አቆማት። እኛም የምንከፍለው ስላልነበረ ቤታችን በአራጅ ተሸጠ። ከዛም በኋላ ከእናንተ ሰፈር ቤት ለቀን ሌላ ሰፈር መኖር ጀመርን። አንድ ቀን ግን የኤደን አባት እናቴን አግኝቷት እናቴ ስለ ሁኔታ ሁሉንም ነገር ነገረችው። የኤደንም አባት ከሚያከራያቸው የሰርቪስ ክፍሎች አንዱ ሰጥቶን እዛ እንደምንኖር ነገራት። ቀስ በቀስ የኤደን አባት ሁኔታችንን ሲያይ ብሩኬን ወደ አሜሪካ እንደሚልከውና እኔንም ኤደንን እያስጠናውለት ደሞዝ እንደሚከፍለኝ ነገረኝ። በዚህም ደስ አለኝ። ይኸው ነው ታሪኩ። ከዛም ነገሩ እየባሰበት ሲመጣ አባቴ ራሱን አጠፋ። ባንክ ቤቱም እናቴን ከሰሳትና ፍርድ ቤት አቆማት። እኛም የምንከፍለው ስላልነበረ ቤታችን በአራጅ ተሸጠ።
ከዛም በኋላ ከእናንተ ሰፈር ቤት ለቀን ሌላ ሰፈር መኖር ጀመርን። አንድ ቀን ግን የኤደን አባት እናቴን አግኝቷት እናቴ ስለ ሁኔታ ሁሉንም ነገር ነገረችው። ከሚያከራየው የቤት ኪራዮች ውስጥ ከሰርቪሶቹ አንዱ ሰጥቶን እዛ እንደምንኖር ቃል ገባላት። እነ ኤደን ቤትም እየኖርን በነበረበት ሰዓት የኤደን አባት ሁኔታችንን አይቶ ብሩክን ወደ አሜሪካ እንደሚልከው ለእናቴ ቃል ገባላት። እኔም ኤደንን እያስጠናው ደሞዝ እንደሚከፍለኝ ነግሮኝ ኤደንን ማስጠናት ጀመርኩ።
ውይ ፀሐይዋ ገባች። በጣም ታምር ነበር። እናቴ ሁሌ ህይወትሽ እንደ ማታ ጀንበር ያማረ ይሁን ትለኝ ነበር።
የማታ ጀንበር ማለት ምን ማለት ነው?
እኔ እንጃ።
የሚገርምሽ በጣም ቆንጆ ምርቃት ነው። ልክ እንደ ማታ ጀንበር ያሉሽ እናትሽ እድሜ ሲገፋ ማታ ላይ የሚገኝ እንጀራ እራት ማለት ነው። ጧሪ አትጪ ቀባሪ አትጪ እንደማለት ነው። ስለዚህ የማታ እንጀራ ደግሞ ማለት ጧሪ ቀባሪ አይለይሽ ሲባል ደግሞ ማን አለ ማለት ነው? እኔ ሁልጊዜም ካንቺ ጎን ነኝ ማለት ነው። አለሁልሽ። አይሻት አይደል ውበቷ? አሁን ደግሞ ወጣች። ስትወጣም ውበት አላት። በይ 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 እኔ እናት እኔ ልሂድበት፣ አታስረፍጂኝ።
እንዴ ወዴት ነው የምትሄደው? ያንተ ጥናት ደግሞ ሁሌ አያልቅም።
በይ ተነሽ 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 ተነሽ። እንዴ ምን እያደረግሽ ነው?
አብርሽዬ ልስም ነበረ።
እንዴ የምርሽ ነው?
አብርሽዬ በጣም እኮ ነው የምወድህ። ሁሌም ስላንተ ነው የማስበው። እባክህ ፍቅረኛሞች ነን እንዴ።
ይኸውልሽ እኔና አንቺ እንደዚህ አይነት ነገር ውስጥ መግባት የለብንም። እሺ አንቺ ለእኔ እህቴ ነሽ፣ እኔ ደግሞ ለአንቺ ወንድምሽ ነኝ። ይህንን የቤት ስራ ስሪው እሺ።
የት ነው ጥላኝ የምትሄደው? አብርሽ
ከዛ ጊዜ ጀምሮ የእኔ ፈተና በዛ። ኤደንም ውጭ ተወልዳ እዛው ያደገች ስለሆነች ሁሉ ነገር በነፃነት ማራመድ ነው የምትፈልገው። በጣም የሚገርመው ከእኔ ፍቅር እንደያዛት ለእኔም ቤተሰቦች ለእሷም ቤተሰቦች ነገረቻቸው። አንድ ቀን አባትየው ጠርተው የእኔን ስሜት ጠየቁ። እኔ ግን ለእሷ ምንም አይነት ስሜት እንደሌለ ነገርኳቸው። ቢሆንም ግን ትሪት እያረኳት ከጎኗ እንዳርቅ ነገሩ። ግን የእሷ ፍቅር ከእለት ዕለት እየጨመረ መጣ። ለምንድን ነው ጥናት ቦታ ያልመጣሽው?
ዛሬ እዚህ ነው ማጥናት የምፈልገው፣ አስጠናኝ።
እሺ።
ደግሞ አንዳንድ ጊዜ ምን ችግር አለ ቦታ እየቀያየረን ብናጠና?
ይሄ examination ይላል። አንዳንዳቸው examination ውስጥ ባለው እንትን ውስጥ ቃላጋን ነው ምናምን እየጨመርን ነው የምንሄደው። አሁን ይሄንን ከዚህ ጋር ታስተያዩ መጀመሪያ ይሄንን ይዘሽ ይሄንን ደግሞ ለማውጣት ደግሞ excluding እያንዳንዳቸው ላይ ይሄን ይዤ መጨመር። የእሷ ተዕለት ተዕለት ጸባይ መቀየር በእኔ ምክንያት እንደሆነ ሁሉም ሰው አወቀ። ቤተሰቦቿን ፊታቸውን አዞሩብኝ። አባቷም እናቴን ጠርቶ ወቀሳት።
በጣም ነው የምትገርመው። አሁን ለእነዚህ ሰዎች ውለታ ይሄ ነው? ቆይ ደግሞ ምኑ አንሶብህ ነው? ቆንጆ ናት። ለምንድን ነው አልፈልግም የምትለው?
እማዬ ስላልነገርኩሽ ይቅርታ።
እኔ የራሴ የምላት ፍቅረኛ አለችኝ።
ከመቼ ጀምሮ?
እማዬ ሙች በቃ ነገ አምጥቼ አስተዋውቅሻለሁ።
አንተ እያለህ መሞቴማ አይቀርም። ደግሞ እዚች ቤት አንድ ሰው አይመጣም።
እንዴ!
አቶ አበበ ትናንትና ክፉም ደግም ተናግረው ነው የሄዱት። ደግሞ ፍርድ አላቸው።
ከዚያ ጊዜ ጀምሮ በልቤ ሳይሆን በአይምሮዬ ማሰብ ጀመርኩ። የብሩኬም የውጪ process ሲመጣ አቶ አበበም አሳገዱበት፣ ለእኛም ጀርባቸውን ሰጡ። ለካ የቤተሰቦቼ ዕጣ ፈንታ በእኔ እጅ ላይ መሆኑንም ተረዳሁት። አንድ ውሳኔም ወሰንኩ። ሁሉንም ደስ ለማሰኘት ነገሮች እስኪስተካከሉ ድረስ እኔም የእሷ የውሸት ፍቅረኛ ሆኜ ቀረብኩ። እሺ ሄዱ።
አስቸገርኩህ አይደል ውዴ?
አይ።
በጣም እኮ ስለምወድ ነው። ካላንተ መኖር አልችልም እኔ።
እውነትሽን ነው። እሺ እኔ ፍቅረኛሽ መሆን እችላለሁ፣ ግን የማታስቸግሪኝ ከሆነ።
በፍጹም አላስቸግርህም። የምርህን ነው?
አዎ። ግን ይኸውልሽ ምን ታደርጊያለሽ መሰለሽ፣ እኔና አንቺ አንድ ላይ መሆናችንን ለሁሉም ትነግራቸዋለሽ፣ ለአባትሽም ከዚያ ሁሉም አወቀ።
እነግራቸዋለሁ።
የዚያን ቀንም ሰክረን አብረን አደርን። ሁሉም ነገር ተፈጸመ። ያንቺንም አይን ማየት ከበደኝ። ሳገኝሽም ይሁዳነት ተሰማኝ። አንቺን እየዋሸሁ ከምኖር ልርቅሽ ወሰንኩ። በመሃል ግን እውነቱን ነግሬሽ ለመመለስ አስብ ነበር፣ ግን አልቻልኩም። የኤደንም አባት በጠና ታመው ሞቱ። ለካ አባቷም አጥብቀው እኛን የፈለጉት ሞታቸውን ቀድመው ስላወቁ ልጃቸው ብቸኛ እንዳትሆን ነበር። እኔም እንደ ባል እናቴም እንደ እናት እንድትሆንላት ቃል አስገብተዋት አረፉ።
ለምን የተፈጠረውን ነገር በሰዓቱ አልነገርከኝም?
ስለ እኔ አብዝተሽ ስለምትጨነቂ እንድታስቢ አልፈለኩም።
አልረሳኸኝም?
አንድ ቀንም ሳላስታውስሽ ውዬ አላውቅም። በጣም የሚገርመው ከእሷ ጋር ተኝቼ አንቺን ነበር የማስብ።
እና አሁንም ትወደኛለህ?
ብሩክ ይወድሻል። እንዴ ብሩኬ እዚህ መሆናችን በምን አወቀ?
ይዤው መጣ ነበር።
እሺ ብሩክን ትወጂዋለሽ?
እኔ እንጃ።
ምን ሆነ ነው? ኧረ እባክህ ብሩኬ፣ እንደው ፍቅረኛ የት እንዳለች እንኳን አታውቅም። ይኸው
ምንድን ነው? ጨነቀኝ እኮ።
ደህና ነኝ።
የት ሄደሽ ነው?
ስልኬ ዘግቶብኝ ነበረ፣ ለዛ ነው።
ደህና ነሽ ግን አይደለ?
ደህና ነኝ።
አስጨነቅሽኝ እኮ ፍቅር።
አየሩ ደስ ይላል። ለምን walk አናደርግም?
እሺ። ግን የት ሄደሽ ነው? በጣም እኮ ነው ያሳሰብሽኝ።
አንዳንዴ እንደዚህ ያደርገኛል። ለሌላ ጊዜ እንደዚህ ካጋጠመ እንዳታስብ።
ከቻልሽ ግን ንገሪኝ። ከአብርሽ ጋር የት ተገናኝታችሁ ነው?
መንገድ ላይ። ከዛ አብረን ወደዚህ መጣን።
ስለ እኔ ምን አለሽ?
ወንድሜ በጣም ነው የሚወድሽ፣ እንዳትጎጁ።
ታናሽ እኮ ነው፣ ግን ነገሮችን ሁሉ ቀድሞኝ ነው የጀመረው። በተፈጥሮ ፈጣን ነው።
ኤደን የመጀመሪያው ናት?
አይመስለኝም። ከዛ በፊት ፍቅረኛ ያለችው ይመስለኛል። ያው እኛ ትምህርቱ ላይ እንዲበረታ ጫና ስለምናደርግበት ስለነበር እንደዚህ አይነት ነገር አያወራም። ግን አልፎ አልፎ ተደብቆ ስልክ ሲያወራ አየው ነበር።
እንዴት ተዋወቁ?
እሷ እንደ ሙጫ ጥብቅ አለችበት እንጂ እኮ እሱ አይወዳትም።
ልጆቼ ነገ ወደ ጸበል ሄዳለሁኝ። ስለቴን አስገብቼ በዛውም ሁለት ሰባት ተጠብዬ እመጣለሁ።
ይሻላል እማዬ።
አዎ፣ ከእንግዲህ ሰርጉ አይደል የሚቀረው። በዛውም ደግሞ እንዲያበረታኝ ጸልዬ ልምጣ።
በቃ ካልሽ ምን ይደረጋል?
አዎ፣ ልብሴን ላዘገጃጅ እንግዲህ።
እሸኝሻለሁ። በቃ እኔ
እሺ፣ እናንተ ተጫወቱ በል።
አንተ ምንድን ነው እንደሚለጉምህ? አምጣው እስቲ።
በቃ ልግባ። ቻው።
እሺ። ቆይ ግን መቼ ነው ምሳ ቤትሽ የምትጋብዥኝ?
ለምን ነገ አይሆንም? አብርሽና ኤደን ይዘሃቸው ትመጣና በዛው ቤቴን ያዩታል።
እውነትሽን ነው?
አዎ፣ ቡና አፍልቼ እጠብቃቸዋለሁ።
እሺ፣ በጣም ደስ ይለናል። በቃ ፕሮግራም እንዳይዙ እነግራቸዋለሁ። ግቢ በቃ። እንዴት ዋላችሁ?
ደህና ዋልክ ብሩኬ?
ሰላም ነው አለሁ። ነገ ምንም አይነት ፕሮግራም እንዳትይዙ። እፎይታ ምሳ ጠርታችኋለች። እፎይታ ምሳ ጠርታችኋለች።
እሺ ብሩኬ።
በቃ ስለደከመኝ ገብቼ አረፍ ልበል። ቻው።
ምሳውን በልተን አንወጣም ነገ?
እንተኛ።
በጣም ቆንጆ ምሳ ነበር። እናመሰግናለን።
እንዴት ነው ምሳው ተመቻችሁ?
ቆንጆ ምሳ ነበር። እናመሰግናለን።
ጣት ያስቆረጥማል።
በጣም አመሰግናለሁ። ምነው አብርሃም አስተያየት አትሰጥም እንዴ?
እንትን ነው ይሄ በጣም ከብዙ ጊዜ በኋላ ነው ቅቤ ያለው ሽሮ የበላሁት።
እንዴ ሰዓቱ እንደዚህ ሄዷል እንዴ? አንድ ጓደኛዬ ከውጭ ይመጣል፣ እሱን ልቀበለው እሄዳለሁ። በቃ እኔ ልሂድ።
ታዲያ አብረን እንሂዳ።
እንዴ አትጫወቱ?
አዎ እውነቷን ነው። እናንተ ትንሽ ተጫወቱ፣ ቡና ጠጥታችሁ ውጡ።
አይ ሌላ ጊዜ እንመጣለን።
የት እንሄዳለን? እዚሁ ነው።
ቡና አትጠጣ?
በቃ ቻው።
ብሩኬ ነገ አስተርእዮ ማርያም ናት። ብቻዬን የምሄድበት ቦታ አለ እንዳታስብ ብዬ ነው የነገርኩህ።
ጎሽ፣ እንደዚህ እንዳልጨነቅ እንኳን እንደዚህ እየነገርሽኝ ሂጂ።
እውነት ልጨምርልሽ፣ አንቺን አልወድሽም ነበረ። አዎ ልቤ ግን እሷ ጋር ነው። ይህንን እወቂ። ሌላም ልጨምርልሽ፣ አልወድሽም።
Babe፣ ሰሞኑን ልክ ነህ? ምንድን ነው የሆንከው?
ምን ነው?
እንቅልፍ አተኛ፣ እንደ ድሮ አትጫወትም። ምንድን ነው የሆንከው? ንገረኝ እስቲ።
አይ
እና ምንድን ነው?
መስሎሽ ነው እኮ ምንም። ነይ ነይ ፍቅር ነይ እዚህ።
ያስጨነከኝ እኮ ነው። ጨንቀኛል እኮ።
መልካም ልደት ለከበረው፣ መልካም ልደት።
አጨብጭቦ። መልካም ልደት ላከበረው፣ መልካም ልደት ላከበረው።
Happy birthday to me. Happy birthday to me.
መልካም ልደት።
እንዴት መጣ?
አንድ ጥያቄ ልጠይቅሽ።
ምንድን ነው?
ከስጦታዎች ሁሉ የሚያስደስት ስጦታ ምንድን ነው? ማለቴ አብርሽ ላንቺ ሲሰጥሽ።
አብርሽ ሁሉ ጊዜ ቀሚስ ነው የሚሰጠኝ እና ደግሞ color ኡ pink ቀሚስ ነው የሚሰጠኝ።
ለምንድን ነው እንደዛ የሚያደርገው?
I don't know። አንድ አይነት ሆኖ ሲቆጠር የሆነ ልብን የሚገዛው ነገር አለ ምናምን ይላል እና አሁን ሶስት pink ቀሚስ አለኝ እና እኔ ደግሞ አልረሳውም። አየህ ስጦታ የሚረሳ ነገር አይደለም። ለፍቅረኛ ልሰጣት ነው እንዴ?
ይሄ ደግሞ ለአንቺ ስጦታ ነው።
አምስት ቀሚስ ሆነልኝ ማለት ነው።
ምንድን ነው የሰራነው?
እኛ ምንም አልሰራንም። የስፌት ኃይል ነው።
ከዚህ በኋላ ብቻችንን መገናኘት የለብንም። ስህተትን የሰራነው።
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ደህና ነኝ። ምንድን ነው?
አንድ ቦታ ስገባ አይቼው ወድጄው ነው የገዛሁልሽ። እስቲ እዩ።
እሺ፣ አመሰግናለሁ። እንዴ
ምን ነው?
ከለሩ?
ኤደን ነች pink ቢሆን ጥሩ ነው ያለችኝ። የ color ኡን ወደድሽው?
አዎ።
አዎ፣ ምርጫችን አልተሳሳተማ። ካላስቸገርኩሽ ወጣ ብንል ደስ ይለኛል።
እሺ፣ ልብስ ቀይሬ ልምጣ።
ጥሩ፣ በቃ እኔ መኪና ውስጥ እጠብቅሻለሁ።
በጣም ይቅርታ። በቃ እንሂድ።
ይቅርታ፣ የማይሆን ነገር ሞከርኩ።
አይ የአንተ ጥፋት አይደለም፣ ችግሩ ከኔ ነው።
ብሩኬ።
Sorry፣ አልረበሽኳችሁም አይደል?
ምንም አይደለም። ምን እግር ጣለ?
ትንሽ ጠጥቼ የማይሆን ነገር አደረግኩ።
ምን አደረግክ?
እፎይታን አስከፋዋት።
ምን ብለህ?
ድንገት ተቀራረብንና ልስማት ስል
እና ሳምካት?
አይ አልሳምኳትም። ልክ እንደደረሱ ድንገት ስሜቷ ተቀያየርና ብድግ አለች።
ይሄ ብሩኬ እዛ ፈረንጆቹ ጋር የሆን እዚህ እየመጣ apply ታደርጋለህ አይደል?
መስሎኝ ነው እንጂ ከኔ ፍቅር ያላት አይመስለኝም። ይሉኝታ ይዟት ወይም ደግሞ አዝናልኝ ነው የሚመስለኝ።
አይዞ የሆነ ነገር እናደርጋለን። ነገ የሆነ ዘዴ ይዘን ሄደን check እናደርጋለን።
Okay, anyways ደህና ደሩ።
እሺ ደህና ደር ብሩኬ።
እንተኛ።
ምን እያደረግሽ ነው?
አልቻልኩም አብርሽ፣ እኔ ከአንተ ውጭ ወንድ መንካት አልቻልኩም።
ይገባኛል። ስሚ፣ እኔና አንቺ አብረን መሆን አንችልም። እሺ፣ ሁሉንም ነገር ሁሉም ሰው ማወቅ አለበት። ይህን ብቻ እሺ በይኝ።
አልችልም፣ እኔ አልችልም፣ አልቻልኩም።
ይኸውልሽ ትቻለሽ፣ እፎይታ ትቻለሽ። ስሚ፣ የኔና የአንቺ ነገር እዚህ ጋር አብቅቷል። ተረት ተረት ታሪክ ሆኖ ተቀብሯል። ይህን ብቻ አድርግልኝ እሺ በይኝና ሂጂ። በቃ ተይው፣ እርሺው። ትቻለሽ፣ ትቻለሽ።
አብርሃም!
ምን ተፈጥሮ ነው? እፎይታ ናት ተጣልታችሁ እንደወጣችሁ የነገረች።
ምን አንተ የኤደንን ባህሪ አታውቀውም እንዴ? የኤደንን ባህሪ እያወቅኸው።
እሺ አሁን የት አለች?
አላቅም። አክስቴ ጋር ልሂድ ምናምን ብላ ተመናጭቃ ነው የወጣችሁ።
ቆይ እናንተ ከበፊት ጀምሮ ጭቅጭቅ አይሰለቻችሁ? አሁን እኮ ትልቅ ሰው ሆናችኋል። የእሷ ሲሆን እሺ፣ አንተ እንኳን አትበስልም። ወዴት እየሄድሽ ነው?
ስቱዲዮ እየሄድኩኝ ነው። አዲስ ግጥምና ዜማ አግኝቻለሁ። እሱን sample ልሰራ።
ይሄኛው ክሊፕ ሳይሰራ?
አዎ፣ የሁለቱንም ኦዲዮ እንስማና እንመርጣለን ብዬ ነው።
አይ እንደዛ ከሆነ ጥሩ። አሬ እነዚህ ልጆች ነገር እኔ በጣም ግራ ገብቶኛል። የጸባቸውን ምክንያት እንኳን ማወቅ አልቻልኩም። ሁለቱም የተለያየ ምክንያት እኮ ነው የሚሰጡኝ።
ታዲያ እኔ ምን ልርዳ?
ምንም፣ በቃ እሷ ተናዳ ትኬት ቆርጣ ልትሄድ ነው። እኔ ግራ ግብት ብሎኛል። ተይው ተይው እባክሽ፣ ጊዜ ይፍታው።
እውነትህን ነው፣ ጊዜ ይፍታው።
ቤት መሆን በጣም ነው ያስጠላኝ። ካላስቸገርኩሽ አንቺ ጋር መሆን እችላለሁ?
እሺ።
ሳላናግርህ አልሄድም ብዬ ነው። ምን አይነት ወራዳ ብትሆን ነው አንተ ከወንድም ሚስት ጋር የምትማግጠው? ንገረኛ፣ ምን ይዘጋሃል? ምን ይዘጋሃል? ንገረኝ።
እውነቱን ልንገርሽ፣ እፎይታ ማለት በአንቺ ራስ ወዳድነት ያጣኋት ፍቅረኛ የነበረች። አዎ አንቺ እኔን ካላገባው ብለሽ እንደዛ ስትሆኝ፣ አባትሽ እኛ ላይ ፊት ሲያዞርብን፣ የወንድሜ ቪዛ ሲጓተት ቤተሰቦቼን አስቀድሜ የተውኳት ፍቅረኛዬ ናት። እውነቱን ልንገርሽ፣ አሁንም ልጨምርልሽ፣ ካገኘኋት በኋላ ራሱ አብሬያት ተኝቻለሁ። ሌላም እውነት ልጨምርልሽ፣ አንቺን አልወድሽም ነበረ። አዎ ልቤ ግን እሷ ጋር ነው። ይሄንን እወቂ። ሌላም ልጨምርልሽ፣ አልወድሽም ነበር፣ አልወድሽም ነበረ። ይሄ ነው እውነቱ።
አንተ ምን አይነት ጨካኝ ሰው ነህ? ቆይ ምን አደረኩ? አሁን አንተ የኔ ወንድም ነህ?
ብሩኬ ይቅርታ።
ይቅርታ አትበለኝ።
ምን ሆነ ነው? ኧረ እባክህ ብሩኬ፣ እንደው ፍቅረኛ የት እንዳለች እንኳን አታውቅም። ይኸው።
ወንድሜ፣ ሁሉን ነገር ጊዜ ፈቶታል። ስለ ሁሉም ነገር እናመሰግናለን። ለቤተሰብ ስትል ፍቅርን መስዋዕት አድርገሃል። ይሄ ደግሞ ለእኛ የተከፈለ ትልቅ መስዋዕትነት ነው። እፎይታ ጋር የነበረው ሀዘን አንተ ጋር እጥፍ ድርብ እንደሆነ ገብቶኛል። ከዚህ በኋላ ለይሉኝታና ለቤተሰብ ሳይሆን ስለ ፍቅር ስትል መኖር አለብህ። አትጨነቅ። ከእፎይታ ጋር ከስልክና አብሮ ከመዋል የዘለለ ፍቅር የለንም። ደግሞ እኔ እወዳታለሁ እንጂ ልቧ ካንተ ጋር ነው ያለው። ለማየ እኔ ቀስ ብዬ ያለውን ነገር ሁሉን ነገር አስረዳታለሁ። አትጨነቅ።